በሱዳን ያለው ሁኔታ ጦርነቱ እየተባባሰ ሄዷል። በሱዳን ያለው ሁለት ተዋጊ ኃይል በሁለት የተለያዩ የ interest ባላቸው አካላት ይደገፋል። ራሻም፣ ቻይናም፣ ቱርክም interest አላቸው። አሜሪካም አውሮፓም interest አላቸው። ኢሳያስ በዚህ ቀጠና ላይ ነው አሁን እያራመደ ያለው አቋም። ኢሳያስ በዚህ ቀጠና ላይ ውጊያው አሁን በተጀመረው መንገድ ከቀጠለ ይላል፣ በተለይም ከኤርትራ ጋር በሚዋሰኑ የሱዳን ድንበሮች እንደ ከሰላ፣ ገዳሪፍ በመሳሰሉት፣ Red Sea ና Blue Nile ወይም በቀይ ባህርና በ Blue Nile ቀጠና ባሉ አካባቢዎች ላይ ውጊያው አሁን በጀመረው መልኩ ተጠናክሮ የሚመጣ ከሆነ ለኤርትራ ሕልውና አደጋ ነው አለ። ስለዚህ የኤርትራን ወታደራዊ ኃይል ወደ ቀጠናው በማሰማራት፣ የኤርትራን ኃይል ወደ ቀጠናው በማሰማራት ኤርትራን protect እናደርጋለን ወደሚል ነው እየሄደ ያለው። ይሄን ነው እየተደረገ ያለው። እንደዚህ አይነት ሁኔታዎች ነው እየተካሄዱ ያሉት። በእነዚህ ቦታዎች ላይ ጦርነት ከተካሄደ እገባለሁ እያለ ያለው ኢሳያስ፣ ደግመዋለሁ፣ በከሰላ፣ ገዳሪፍ፣ Red Sea፣ Blue Nile አካባቢ ላይ የሱዳን ጦር ገፍቶ ከመጣ ኢሳያስ ወደዛ ጦር አዘምታለሁ እያለ ነው። TPLF አንዱን ኃይል እንደሚታወቀው ከዚህ ከዳጋሎና ከሁለቱ ተፋላሚዎች ከአልቡርሃን ጋር በተለይ በዚህ በአልቡርሃን ባለበት ቀጠና ላይ ወታደራዊ ስልጠና ሲያደርጉም ነበረ። ኃይልም እዛው ጋር ነበራቸው። Interest ኦች አሉ። እንደውም እንዴት ኢሳያስም TPLF ም አንድ ኃይል እንዴት ደገፉ? ምክንያቱም ኢሳያስ አልቡርሃንን ከደገፈ TPLF ደግሞ ሀሚቲን ብለን expect የምታደርገው ግን አይደለም፣ አንድ ነው የደገፉት። ይህንኑ አካል ደግሞ ምዕራባውያንም መደገፋቸው ደግሞ ሌላ እንቆቅልሽ ሆነ። ለምን? ምዕራባውያን የሚደግፉትን usually ኢሳያስ ሲደግፍ ስለማይታይ ማለት ነው። እንዴት ተመሳሳይ interest ኖራቸው የሚለው በቀጠናው ላይ ልዩ ትኩረት እንድታደርግ ያደርጋል ማለት ነው። ከዛ እንደ ራሻ፣ ቻይና፣ ኤሜሬት የመሳሰሉት ደግሞ የሀሚቲ ጋር ሆነ አሰላለፋቸው። ይሄ ሁኔታ ይገለበጣል ወይስ ባለበት ይቀጥላል እየተባለ ባለበት አብይ አህመድ አሁን በአፋር በኩል ሊዋጋ ከሄደ፣ ኃይል ካደራጀበት፣ ጦር ሊልክበት ከሆነ፣ በዚህ በኩል ደግሞ ያኛው ኢሳያስ የሚደግፈው የአገሪቱ መከላከያ የሚባለውን ነው እንጂ በማነው ይሄ special force ኡን አይደለም። ፈጥኖ ደራሽ የሚባለውን ኃይል አይደለም። ፈጥኖ ደራሽ ኃይሉ በእነዚህ የኤርትራ ቀጠናዎች ላይ፣ ከኤርትራ ጋር በሚያዋስኑ ቦታዎች ላይ፣ በነከሰላ፣ በገዳሪፍ፣ በ Red Sea፣ በ Blue Nile አካባቢ ላይ upper hand እየያዘ ከመጣ ይሄ ኃይል ከአብይ ጋር ግንኙነት ያለውና የኤመሬትን ትጥቅ ይዞ የሚመጣ ነው። ስለዚህ በዚህ በኩል ከባህር አፋርን ካሰማራበት፣ የኤርትራ ተቃዋሚን አደራጅቶ ካሰማራበት፣ በዚያ በኩል ደግሞ ሀሚቲ የሚባለው በአብይ የሚደገፈው ኃይል እየገፋ ከመጣ ኢሳያስ ጉዳዩ የህልውና ስለሚሆንበት ከአልቡርሃን ወታደር ጋር ወታደሩን አዝምቶ ኤርትራን ከእንደዚህ አይነት ሁኔታ ጠብቃለሁ የሚል እንቅስቃሴ ውስጥ ገብቷል። So clearly ምን መጣ አሁን ማለት ነው? አየው፣ ግልጽ የሆነ ቀጠናዊ ጦርነት መጣ ማለት ነው። ቀጠናውን የሚያተራምስ አደጋ እየመጣ ነው ስንል በምክንያት የተለያዩ interest ኦች ስላሉ በዚህ ውስጥ የህልውና ትግል እያደረገ ያለ የአማራ ህዝብ እጣ ፈንታ ምን ይሆናል? ከየትኛው ወደ የትኛው ሊያመሩ ይችላሉ ነገሮች? እንዲህ ነው ብሎ እርግጠኛ ሆኖ ለመናገር ምንም ለማለት የማይቻልበት ሁኔታ እየተፈጠረ ነው። ለዛ ነው በማንኛውም ሁኔታ ውስጥ የአማራን ትግል እየመራችሁ ያላችሁ አካላት የነገሩን ዓለም አቀፋዊነት፣ የነገሩን እየተወሳሰበ መሄድ ከግምት ውስጥ ያስገባ እንቅስቃሴ ማድረግ ይጠይቃል የምንለው ደጋግመን በዚህ ምክንያት። አለበለዚያ እንዲሁ በግብታዊነት ብቻ የሚደረጉ እንቅስቃሴዎች የትም አያደርሱም፣ ይጎዳሉ።
ፈጣን የሆነ እንቅስቃሴ ማድረግ ከሁሉም ይጠበቃል። እነዚህ ፈጣን እንቅስቃሴዎች እየተደረጉ ያሉ ፖለቲካዊ፣ ወታደራዊ እንቅስቃሴዎችን ከግምት ያስገባ መሆን አለበት። የአብይ አህመድ ሰራዊት እየሄደበት ካለው ርቀት አንጻር፣ የኦህዴድ ሰራዊት እየሄደበት ካለው ርቀት አንጻር ምን እናድርግ የሚለውን ሊታሰብበት ይገባል። ሁኔታዎች ወደ ተወሳሰበ ነገር እየሄዱ ነው። በጣም ወደ ተወሳሰበ ነገር እየተቀየሩ ነው። ይህንን ፈተና ለመሻገር የሚያስችል ፖለቲካዊ እንቅስቃሴ በማድረግ ረገድ እየተደረገ ያለው ነገር የሚመጥንና አካባቢውን፣ አካባቢያዊ ቀጠናዊ ትርምሱን ከግምት ያስገባ ነው ወይ እየተካሄደ ያለው? ጥያቄው እየቀረበ ያለው ይሄ። በተራና የእርስ በርስ ጉዳዮች ላይ ማተኮር እንደዚህ አይነት ዓለም አቀፋዊ ቀውሶች የሚያስከስቱ ነገሮችን፣ እየተከሰቱ ያሉ ነገሮችን ችላ ብሎ በተራ ነገሮች ላይ ማተኮር የትኛው ርቀት ሊወስደን ይችላል? ዛሬ ግንዛቤ ካልተወሰደበት ከባድ ሁኔታ ይገጥማል። Okay፣ የትግራይ ያለውን ሁኔታ እዩ። በትግራይም ያለው ሁኔታ አብይ አህመድ በአፋር በኩል የሚያደርገው ነው። በትግራይ በኩል ደግሞ ምንድን ነው እያደረገ ያለው? በትግራይ በኩል ባለው ቀጠና ረገድስ ምን እየፈጠረ፣ ምን እየሰራ ነው የሚገኘው የሚለውን ደግሞ እናይ፣ በትኩረት እንመልከት። በትኩረት እንይ። ሁለቱንም ቡድን በማናቸውም መልኩ አተራምሶ ትግራይ ላይ የፖለቲካ የበላይነት፣ ወታደራዊ የበላይነት መያዝ አብይ አህመድ ይፈልጋል። ስለዚህ የትግራይ ተወላጅ የሆኑ በማናቸውም መልኩ በቢዝነስም በምንም ከእሱ ጋር sympathize ሊያደርጉ የሚችሉትን አካላት በሙሉ convince አድርጎ ከጎኑ ለማሰለፍ ሞክሯል። በዛ መንገድ የትግራይን ሕዝብ ቀልብ፣ ልብ መግዛት አልቻለም። ጌታቸው ረዳ መሪ እንዲሆን ይሁንታ በመስጠት የጌታቸው ረዳን ጊዜያዊ አስተዳደር የብልጽግና አንድ የPP አንድ አካል በማድረግ ልክ አማራ ክልል እንዳለው ብአዴን በተመሳሳይ ሁኔታ እነዚህንም ወደዚህ ለማምጣት ፈለገ፣ ሞከረ፣ ጥረት አደረገ። ያም የሚሳካ አልሆነም። TPLF እንደ ድርጅት ተነሳና በደብረ ጽዮን የሚመራ የTPLF ኃይል የታችኛውን መዋቅር በሙሉ ተቆጣጠረ። አሁን ዛሬ የምክትሉ የደብረ ጽዮን ምክትል፣ በደብረ ጽዮን የሚመራው ፓርቲው ነው TPLF፣ ምክትሉ ምን የሚል ነገር ይዞ መጣ ብሩክ? ከሰሞኑ እየተደረገ ያለው ትጥቅ የማስፈታት እንቅስቃሴ አንደግፈውም። I mean የትጥቅ ለማስፈታት የሚደረገውን ጥረት አንደግፍም አለ። የፕሪቶሪያ ስምምነት እንዲደረግና DDR እንዲተገበር ፍላጎት አለን ይላል። That's politics actually። ይሄንን ስንል ግን ይላል እሱ ፍላጎት አለን፣ እዛ ላይ compromise ያደረገው ነገር የለም። እንዲህ ትጥቅ መፍታት ላይ አይደለም የኛ ጥያቄ ብሎ ያነሳል። ነገር ግን አሁን በሚታየው ሁኔታ፣ አሁን በሚደረገው ሁኔታ ትጥቅ እንዲፈታ እየተደረገ ያለው በነበረው ስምምነት መሰረት የተደረገ አይደለም የሚል ነው መከራከሪያ እያቀረበ ያለው። በስምምነቱ መሰረት የተካሄደ አይደለም የሚል አቤቱታ ነው እያቀረበ ያለው። ስምምነትን አይገልጽም። በፕሪቶሪያው ስምምነት መሰረት አይደለም። አይደለም ለማለት ያበቃህ ነገር ምንድን ነው? ያው መቼም challenge እንደሚመጣባቸው ያውቃሉ። ጥያቄ እንደሚነሳባቸው ያውቃሉ። ምንድን ነው ለዛ የምታቀርቡት ነገር ለሚባለው አሁንም በእነሱ በኩል ምላሽ እየሰጡ ነው የሚገኙት። ምላሻቸው የለም፣ በስምምነቱ ላይ እኮ የቀጠናዊ ሰላም መረጋገጡና የህዝቡ ህልውና አስተማማኝ፣ መሬት ላይ ያለው የጸጥታ ሁኔታ አስተማማኝ መሆኑ ሲረጋገጥ ስለሚል በዚያው መሰረት ነው መሄድ ያለበት። ያ ደግሞ መሬት ላይ ያለው የቀጠና ሁኔታ አስተማማኝ ስለመሆኑ የተረጋገጠ ነገር ስለሌለ መፍታት የለብንም፣ አንድ reason መፍታት የለብንም የሚለውን ያን ያቀርባል። ሁለተኛው ደግሞ እንዲፈቱ የሚደረጉት አካላት በብድርም ይሁን በእርዳታም ይሁን መልሶ የማቋቋምና ወደ ነባር ህይወታቸው እንዲመለሱ የሚያደርግ በቂ ፕሮጀክትም የለም፣ መሳሪያቸውን የመሰብሰብ እንቅስቃሴ ብቻ ነው ያለው በሚል ይወቅሳል።
የጌታቸው ረዳ አስተዳደር ደግሞ ስልጣን ለመቀማት የጌታቸው ረዳ ማን የደብረ ጽዮን ኃይል መፈንቅለ መንግስት እያደረገ ነው ይላል። አሁንም የደብረ ጽዮን ምክትል እንደገለጸው ደግሞ ፓርቲው TPLF ወክሏቸው ነው እነ ጌታቸው ረዳ ጊዜያዊ አስተዳደር የሆኑት። ፓርቲው ውክልናቸውን አንስቷል። ካነሳበት ጊዜ ጀምሮ ጊዜያዊ አስተዳደር የሚሆኑበት ሁኔታ የለም። ስለዚህ በግድ ነው እንዳውም ስልጣን ይዘው እየቀጠሉ ያሉት፣ የተደረገ መፈንቅለ መንግስት የለም በሚል ደግሞ ክርክር አለ። ዞሮ ዞሮ በትግራይ ያለው ውጥረት እያየለ መጥቷል። ስለዚህ ይሄ የሱዳን ጦርነት ካገረሸ፣ አብይ አህመድም ከኤርትራ ጋር የሆነ ነገር ካላኮሰ በትግራይ ያለው ኃይል ምን ያደርጋል? በቀደም ጌታቸው ከማን ጋር ይሆናል አሰላለፉ አታውቀውም። ጌታቸው ረዳ በቀደም የደብረ ጽዮን ቡድን ስልጣን ለመያዝ ጥረት እያደረገ ያለው በጠላትነት ከተፈረጁ ኃይሎች ጋር አብሮ እየሰራ ነው በሚል ነው ያለው። ከማጋስ የሚለውን መላምቱ more የጌታቸው ረዳ ክስ የደብረ ጽዮንን ቡድን ከኢሳያስ ጋር ከሶታል ማለት ነው። TDF የሚባለው ኃይል ትግራይ ያለውን ሰራዊት ይመራል። በቀደም ሲል ሱዳን ላይ የነበረውና የሐሚቲን ጦር ለመውጋት ከአልቡርሃን ጋር ተሰልፏል ተብሎ ሲከሰስ የነበረው የ TPLF የጦር ኃይልም በዚያ አካባቢ እንዳለ ነው። ያ ኃይል ከማን ጋር ሊተባበር ይችላል? አየህ፣ እጅግ huge የሆነ የቀጠና ትርምስ ፖለቲካ እየመጣ ለዛ ነው አብይ አህመድ አጠቃላይ ሀገሪቷን በጀት ወደ ጦርነት አዙሮ ጦርነት እየቀሰቀሰበት እየሰራበት የሚገኘው።